የኢትዮጵያ ሰነደ መዋለ ንዋዮች ገበያ ዋና ስራ አስፈጻሚ ዶክተር ጥላሁን እስማኤል በዓለም የታወቁ ግዙፍ የቴክኖሎጂ ኩባንያዎች ከጀማሪ ስራ ፈጣሪነት እንደተነሱ በማውሳት ከዛሬ ቁመናቸው እንዲደርሱ ምቹ ሁኔታዎች እንደተፈጠረላቸው አንስተዋል። በዲጂታል ዘመን በተለይም በቴክኖሎጂና ኢኖቬሽን ዘርፍ ስታርታፕ ማጠናከር የአንድ ሀገር የወደፊት ተስፋና እድገት አይተኬ ሚና እንዳለው ዋና ስራ አስፈጻሚው ጠቁመዋል። በዚህም ሁለቱ አካላት እርስ በርስ የሚመጋገቡና የሚደጋገፉ ዘርፎች እንደሆኑ ገልጸዋል።
ለ startup ኦቹ የካፒታል ገበያ ስርዓት ወሳኝ ምዕራፍ ነው። የእድገታቸውም ምንጭ ነው ማለት ይቻላል። ለገበያዎቹም ደግሞ ለእንደኛ አይነት ሰነደ መዋዕለ ንዋዮች ደግሞ listed የሚሆኑ ኩባንያዎች የሚመጡበት አንዱ ዋነኛ መነሻ ምንጭ ነው ማለት ነው። ስለዚህ ሌሎች ታዳጊ ኩባንያዎች list ሊያደርጉ ይችላሉ፣ ግን ደግሞ ታዳጊ ያደጉ ኩባንያዎች list ሊያደርጉ ይችላሉ፣ ግን በተለይ ደግሞ ታዳጊዎች የሚመነጩበት ስርዓት ነው መሰረቱ። እንግዲህ ይህንን summarize ለማድረግ importance ኡን ለማሳየት አሜሪካ ላይ ካሉት በተለይ top 10 ትልልቅ ኩባንያዎች መካከል በዚህ መልኩ የመጡ ናቸው። አፕልን ብናየው፣ አማዞንን ብናየው፣ ጉግልን ብናየው፣ ቴስላን ብናየው ከዚሁ ከ startup environment መጥተው ትንንሽ ኢንቨስትመንት ሰብስበው ከዛ የህዝብ ኢንቨስትመንት ሰብስበው ትልልቅ አሁን multi trillion ኩባንያ የሆኑ፣ ስለዚህ በጣም ተመጋጋቢ ስራ ይሰራሉ።
በአሁኗ ኢትዮጵያ የስታርታፖች በመንግስት በኩል ትልቅ የፖሊሲ ድጋፍና ማበረታቻ እንደሚደረግላቸው ጠቅሰዋል። በተለይ ከግማሽ ምዕተ ዓመት በኋላ የሰነደ መዋለ ንዋዮች ገበያ በኢትዮጵያ መፈቀዱ ደግሞ ለስታርታፖች ትልቅ ተስፋና እድል እንደሆነ ገልጸዋል። ለስታርታፖች ከፋይናንስ ተቋማት የካፒታልና የስራ ማስኬጃ ገንዘብ ማግኘት ትልቁ ማነቆ እንደነበር ገልጸው የሰነደ መዋለ ንዋዮች ገበያ መጀመር ግን ይህን ማነቆ በዘላቂነት እንደሚፈታ ገልጸዋል።
እንግዲህ ይሄንን በኢትዮጵያ አምጥተን ስናየው የሰነደ መዋዕለ ንዋይ ገበያው ሀሳብ ምንድን ነው ካልን startups እና ሌሎችም ጀማሪ ስራ ፈጣሪዎች entrepreneurs ከውልደት እስከ growth እስኪያድጉ ድረስ ያለውን ሰንሰለት መደገፍ ነው የምንፈልገው። ሀሳባቸውን ብቻ በመግለጽ ማስያዣ ሳያስፈልጋቸው ወይም ከዚህ በፊት አድርገውት የነበረን ቢዝነስም ሳያሳዩ ወይም ቢዝነሱ አትርፎ የማደግ ካፒታል ሳይሆን እየፈለገ ያለው ገና ጀማሪ በሀሳብ ደረጃ እያለ ሀሳባችን ይሄ ነው፣ እኛ እንደዚህ አይነት ባለሙያዎች ነን፣ ሀሳባቸውን ግልጽ በሆነ መልኩ platform ኡ ላይ አስረድተው ሰዎች 100 ብርም 500 ብርም 1000 ብርም including ኢትዮጵያ ዳያስፖራ 100ም 200 ዶላርም invest እንዲያደርጉባቸው ከዛ የመጀመሪያ እርሾ የሚሆን ካፒታል እንዲሰበስቡ እድል ይሰጣል።
በሌላ በኩል የሰነደ መዋለ ንዋዮች ገበያ መጀመር በኢትዮጵያ ትልቅ ተግዳሮት ሆኖ በሚነሳው የፋይናንስ አካታችነት ችግር ለማቃለልም አዎንታዊ አበርክቶ እንደሚኖረው ጠቁመዋል። በተለይም ለጀማሪ ስራ ፈጣሪዎች ከካፒታል ባሻገር በየጊዜ የሚያጋጥማቸውን የስራ ማስኬጃ ገንዘብ በተለያዩ ሰነዶች በመገልገል ተጠቃሚ እንዲሆኑም እንደሚያስችል ገልጸዋል።
የሰሩትን መጀመሪያ ተስፋ ሰጪ የነበረ ነገር እንዲያስፋፉ፣ product ኣቸውን penetrate እንዲያደርግ፣ እንዲሸጡ እድል ይሰጣቸዋል። ተቋማዊ ቅርጽ እንዲይዙም እድል ይሰጣቸዋል። ይሄ ገበያ በተለይ የሚያደርገው ምንድን ነው? አንድ startup መነሻ ካፒታል ካለው በኋላ የስራ ካፒታል እጥረት እንዳይገጥመው ደግሞ አገልግሎት ሲያቀርብ ወዲያው በሚከፈለው ደረሰኝ ላይ የተመሰረተ ደግሞ working capital እንዲሟላለት፣ የስራ ማስኬጃ ካፒታል እንዲሟላለት እድል ይሰጣል።
በኢትዮጵያ የኢንቨስትመንት ባንክ መጠናከር ለንግድ ባንኮች የተለያዩ ሰነዶችን በመሸጥ የተቀማጭ ገንዘብ አቅማቸው እንዲጎለብትና የፋይናንስ ምህዳሩ እንዲሳለጥ ያግዛልም ብለዋል። በተዘዋዋሪ በፋይናንስ አገልግሎት ተደራሽ ያልሆኑ የማህበረሰብ ክፍልን ለመድረስ እንደሚረዳም አንስተዋል።
ወደፊት ገበያው ስራ ሲጀምር በማንኛውም ቀን ለነገ፣ ለሳምንት፣ ለወር የሚያስፈልጋቸውን የ cash ፍላጎት፣ የፋይናንስ ፍላጎት ወይም liquidity ፍላጎት ከሌላ ባንክ እንዲገዙ፣ ለእሱ ደግሞ ተመጣጣኝ ካሳ እንዲከፍሉ ወይም ወለድ እንዲከፍሉ የሚያመቻች ገበያ ነው። ባንኮች limited የሆነ የነበረውን የማበደር አገልግሎታቸውን በቀላሉ እንዲያሰፉ እድል የሚሰጥ ይመስለናል። ስለዚህ ከስጋት ውስጥ የ liquidity ችግር ሳይገጥማቸው ከሱ ወጣ ብለው ሰፋ ያላሉ ማህበረሰቦች እና በ financial inclusion category ውስጥ ገብተዋል ማንላቸውን አይነት ማህበረሰቦች እንዲያበድሩ እድል ይሰጣል።
በቀጣይ ዓመት መጀመሪያ ወራት ይፋዊ ስራ እንደሚጀምር የሚጠበቀው የኢትዮጵያ ሰነደ መዋለ ንዋዮች ገበያ ከፋይናንስ አካታችነት ባሻገርም የብዝሃ ኢንቨስትመንት አማራጭ እድል እንዲሰፉ ያደርጋል ብለዋል።
ይህም በርካታ የማህበረሰብ ክፍል ወደ ግል ከሚዛወሩ የመንግስት የልማት ድርጅቶች የአክሲዮን ባለቤትና የትርፍ ተቋዳሽ በማድረግ ረገድ ትልቅ ዕድል ይዞ መምጣቱን ነው የገለጹት።
ትልልቆቹን የመንግስት የልማት ድርጅቶች ጭምር ኢትዮ ቴሌኮም እንግዲህ ወደ ህዝብ እንደሚመጣ ሰምተሃል። እነሱን ጭምር መጥተው አክሲዮናቸው ለህዝብ ተደራሽ እንዲሆን እድል ይሰጣል። ስለዚህ 1,000 ብር፣ 500 ብር፣ 5,000 ብር ያለው ሰው አክሲዮን እንዲገዛ፣ ለመጀመሪያ ጊዜ የኩባንያዎቹ ባለቤት እንዲሆን፣ ኩባንያዎቹ ከሚሰጡት dividend ተጠቃሚ እንዲሆን፣ ከኩባንያዎቹ ዋጋ እለት እለት የኩባንያዎቹ valuation ዋጋ እየተሻሻለ ነው የሚሄደው፣ ከእድገታቸውም ደግሞ ተጠቃሚ እንዲሆን እድል ይሰጣል። ስለዚህ ኢንቨስትመንት አማራጭ በጣም ጠባብ ሆኖ ነው የነበረው ዛሬ ላይ ለብዙዎቹ ኢትዮጵያውያን፣ ወይ ተሽከርካሪ ወይ ቦታ ወይ ቤት ካልገዛን በስተቀር ያን ያህል በቂ የሚባል የኢንቨስትመንት አማራጮች አልነበሩንም። ስለዚህ ይህን promote ማድረግ፣ ይህን ማስፋት ላይ ቀጥተኛ አስተዋጽኦ አለው ማለት ይቻላል።